አንድ ኢንዱስትሪ በአንድ አካባቢ ሲመሰረትና ስራ ሲጀምር የመጀመሪያ ተጠቃሚ የሚሆነው በአካባቢው የሚገኝ ህብረተሰብ ነው። ከዛ ማህበረሰብ ሲያልፍ ደግሞ እንደ ሀገር የተለያዩ የህብረተሰብ ክፍሎች ከፍተኛ የሆነ ጥቅም ያገኛሉ።
ሲቋቋም ከኔ ከፍተኛ የሆነ ግብአት ይወስዳል። የግዢ ይህንን እንትን ንብረት ከኛም ይገዛል። በጥቅሉ ግን እዚህ በመምጣቱ ምክንያት አንደኛ እዚህ የምናየው ይሄ ፊት ለፊት የምናየው ሰፊ መንገድ፣ ደረጃውን የጠበቀ አስፋልት መንገድ ማህበረሰቡ አግኝቷል። ይህም በማግኘታችን ከጭቃ ተገላግለናል። እዚህ አካባቢ ለመምጣት ድሮ ከፍተኛ የመንገድ ችግር ነው የነበረ። ይህን ቀርፏል። ለአካባቢው ማህበረሰብ የውሃ ጉድጓድ ቆፍሮ ሰጥቷል። እንደገና እዚህ አካባቢ በመምጣቱ ደግሞ እዚህ አካባቢ ያለ ማህበረሰብ ከየትኛውም በተሻለ የስራ እድል አግኝቷል እና ይሄ ፋብሪካ እዚህ በመምጣቱ ለእኛ የሚሰጠው ከፍተኛ አገልግሎት ነው።
በመምጣቱ ልጆቻችንም እኛም በጣም ተጠቃሚዎች ነን እና ዘርፈ ብዙ ነው ጠቀሜታው። ስራ አጥ ልጆቻችን ከወዲሁ እዚሁ የትም ሳይለፉ ስራ ያገኛሉ። ከዛ በተረፈ ደግሞ እዚህ አካባቢ ያሉት አርሶ አደሮችም ይሁን አቅራቢ የዚህ ጥሬ ዕቃ ይሄ ፋብሪካ የሚያመርተውን ጥሬ ዕቃ አቅራቢ ድርጅቶች በቅርቡ አቅርበው የትም ሳይደክሙ ውጤታቸውን ያገኛሉ ማለት ነው እና ጠቀሜታው በጣም ዘርፈ ብዙ ነው።
ፋብሪካ በተስፋፋ ቁጥር በልተው ማያድሩ ሰዎች ደግሞ በልተው ተመግበው እንዲያድሩ ይጠቅመናል። በቃ ስራ አጡን ወደ ስራ ማስገባት ራሱ አንድ የእንትን ኑሮን እያሻሻሉ ይገኛሉ። ገብተዋል። አሁን ብዙዎቹ ጓዳኒስት ምናምን የሆኑት ፋብሪካ ላይ ገብተው በጉልበት ስራ ሙያ ያለ በሙያ ይገባል። ይህ ማለት ትልቅ የኑሮ ማሻሻል ነው። እህት ወንድሞቻቸውንም በዛው ልክ በስራቸው የሚረዱ ይኖራሉ።
ከሚገኙ ጥቅሞች መካከል ለተማረ የሰው ኃይል የስራ ዕድል ከመፍጠር በተጨማሪ አዳዲስ ክህሎት ከማግኘት አንጻር ዘርፈ ብዙ ጥቅም እንዳለው በተለያዩ ኢንዱስትሪዎች ውስጥ የሚሰሩ ሰራተኞች ይናገራሉ።
ከሁሉም plant any electrical maintenance ያው እኛንን maintain የምናደርግ፣ ከዛ ብዙ እውቀቶችን gain አድርገናል። ከውጭ ሰዎች commissioning time ላይ ብዙ ነገሮችን gain አድርገናል። Through working ን በስራ ሂደት ላይ የሚያጋጥሙን fault ኦች ከነሱ ጋር online communicate በማድረግ ፕሮግራም upload እናደርጋለን። የሚያጋጥሙን fault ኦችን solve እናደርጋለን።
ቴክኒክና ሙያ ነው የተማርኩት እኔ እንደኔ ያን ተምሬ መጥቼ practical ደግሞ ከ senior ኦቹ ጋራ ብዙ ከ theory ወደ practical ብዙ ልምድ አግኝቻለሁ። ብዙ የማይሰሩ ማሽኖችን ወደሚሰሩ አስገብተናል።
በተጨማሪም በሚያገኙት ገቢ ራሳቸውን ማስተዳደር እንዲችሉ ለወጣቶች ከፍተኛ የሆነ ጥቅም የሚያስገኝ ሲሆን፣ ለአካባቢው ማህበረሰብ የገበያ አማራጭን ከማስፋት በተጨማሪ የተለያዩ መሰረታዊ አገልግሎቶችን እንዲያገኙ እድል ያመቻቻሉ።
ሁለት እህትና አንድ ወንድሞቼን እያስተማርኩ ነው የምገኘው በዚህ ማለት ነው እያገዝኩ። ያው ክፍያው ያን ያክል በቂ ባንለው ያለንን በቃቅተን እህቶቼን እና ወንድሞቼን እንዳስተምር አግዞኛል። ብዙ ልጆች ስራ ላይ ያሉ አሉ። ከነዛ ይልቅ እኔ እዚህ በመግባቴ ትልቅ ደስተኛ ነኝ። ስራ ላይ በመሆኔ ብዙም ልምድም እያገኘሁበት ነው፣ ኑሮዬንም እያሸነፍኩበት ነው።
እዚህ ለሚያመርተው ምርት በዙሪያው ያሉ አርሶ አደሮች ርቀት ወስደው ከመጫን እና ህጋዊ ላልሆኑ ሆነ ህጋዊ ነን ለሚሉ ትራንስፖርት ወጪ ከማድረግ እዚህ በተመጣጣኝ ዋጋ፣ በተተመነ ዋጋ ማህበረሰቡ እያመጣ ሲሸጥ በመካከል በደላሎች ሊበላ የሚችለውን ገንዘብ ያስቀራል እና ለአርሶ አደሩ በተለይ እዚህ ሰሊጥ በዙሪያው ለሚያመርቱ ወደፊትም አኩሪ አተር ይጠቀማል ነው የሚሉን። አኩሪ አተር ከዚህ ከአካባቢው የሚመረት በመሆኑ በዚህ ተገቢ የሆነ ዋጋ በመክፈል ማህበረሰቡም ሩቅ ሄዶ ገንዘብን ተሰጠሁ አልተሰጠሁ፣ ተቀማሁ አልተቀማሁ በነጋዴ ሳይጠራጠር ያቀረበውን ምርት ክፍያውን በወቅቱ እንዲያገኝ ያደርጋል።
ይሄ ፋብሪካ አይደለም እዚህ አካባቢ ያሉትን ክልል አቀፍ፣ ሀገር አቀፍ ስራ አጥ ወጣቶችን፣ ስራ አጥ ወገኖችን አሰማርቶ እያሰራ ነው። ይሄ በአይናችን እያየነ ነው። ከዛ ባሻገር እዚህ ምንም የሌላቸውን የአርሶ አደር ልጆች እንዲሁ የአካባቢው ነዋሪ ልጆች በልዩነት እየቀጠረ ያለ ፋብሪካ ነው። ይሄ ፋብሪካ አይደለም የተማሩትን ይቅርና ጠቀሜታው ብዙ ነው ለማለት ፈልጌ ነው።
እነዚህን ሁሉ ጥቅሞች የሚሰጡ ኢንዱስትሪዎችን ታዲያ የመጠበቅ ኃላፊነት ያለባቸው አካላት ብዙ ቢሆኑም በዋናነት ኃላፊነት የተሰጠው መንግስት ሲሆን፣ ነገር ግን ህብረተሰቡ ድጋፍና የራሱን አስተዋጽኦ ካላደረገ እነዚህ ኢንዱስትሪዎች የሚወድሙበት እድልና በሀገርና በህብረተሰቡ ላይ የሚደርሱ ኪሳራዎች በርካታ ናቸው።
ኢንቨስትመንት ፕሮጀክቶች ላይ የሚደርሱ ጉዳቶች አሉ። እነዚህ ነገሮች በቅድሚያ መለየት የሚያስፈልጉ ነገሮች አሉ። ምክንያቱ ምንድን ነው የሚለውን ነገር መታየት ይኖርበታል። ከዛም እያንዳንዱ ኃላፊነቱን መውሰድ አለበት። በነገራችን ላይ በኢንቨስትመንት ላይ ሶስት ዋና የሆኑ stakeholder ኦች አሉ። መንግስት እንደ አንድ stakeholder አለ። ባለሀብቱ ሌላው stakeholder ነው። ሶስተኛው ደግሞ የአካባቢ ህብረተሰቡ ነው። እነዚህ ሶስቱ ተቀናጅተው የሚሰሩት ስራ ከሌለና በሶስቱ መካከል smooth የሆነ ወይም በጣም የተቀናጀ ስራ ከሌለ በኢንቨስትመንቶች ላይ የሚደርሰው አደጋ ሁልጊዜ እየጎላ ነው የሚታየው። መንግስት በመንግስትነቱ ምን ኃላፊነት መወጣት አለበት? የመንግስት ኃላፊነቶች አሉ። ለምሳሌ አስፈላጊ የሆኑ የመሰረተ ልማቶችን ማሟላት፣ ለባለ ሀብቶች ተከታታይ ድጋፍ ማድረግ፣ እንደዚህ የምንላቸው ነገሮች መፈጸም ይኖርበታል። ባለሀብቱስ ምን ይጠበቅበታል የሚለውን ነገር ማንሳት አለብን። ባለሀብቱ እዛ ቦታ ላይ invest በሚያደርግበት ጊዜ ከ society ው ጋር ተመሳሳይነት ባለው መልኩ መኖር የሚቻልበትን አይነት environment መፍጠር ይጠበቅበታል።
የኢንቨስትመንት ተቋማት የሀገሪቷ የኢኮኖሚ የጀርባ አጥንት ናቸው። ይሄ ሲባል ዝም ብሎ ለማለት ብቻም ሳይሆን አጠቃላይ እንቅስቃሴዎች በአጠቃላይ ሰላምና ደህንነቱም ሳይቀር እንዲሳለጥ ከፍተኛ ሚና አላቸው። በእነዚህ የኢንቨስትመንት ተቋማት ላይ የሚደርሱ አደጋዎች አጠቃላይ በመላው ሕዝብ ላይ የሚደርስ አደጋ ነው። ምክንያቱም በአንድም በሌላም አግባብ የዚህ ተቋም ወይም የነዚህ የኢንቨስትመንት ተቋማት ተቋዳሾች ነን ሁላችንም በያለንበት መስክ ማለት ነው። ስለዚህ የተወሰነ ነገር እነዚህ ተቋማት ላይ ችግር ተፈጠረ ማለት እንደ አጠቃላይ ሀገሪቷ ላይ የሚፈጠረው ችግር እንዲህ በቀላሉ የሚገመት አይደለም። እጅግ ዋጋም ነው የሚያስከፍለን። ባለፉት ጊዜያት በተፈጠሩት ችግሮች በጣም በርካታ የሆኑ የኢንቨስትመንት ተቋማት ላይ ከፍተኛ ጉዳት ደርሷል። የሰው ሕይወትም ጠፍቷል። ከፍተኛ የሆነ ውድመትም እንደደረሰ የቅርብ ጊዜ ትውስታ ነው። በዚህ የተጎዳው እንደ ሀገር ብቻም ሳይሆን እንደ ግለሰብም ጭምር ሁላችንም ተጎጂዎች ሆነናል።
የአበባ ኢንዱስትሪዎችን ማጥፋት፣ ኢትዮጵያ ኤክስፖርት የምታደርጋቸውን ነገሮች ሁሉ ማጥፋት፣ እዛ አካባቢ ላይ የውጭ ዜጋ እንዳይደርስ ማድረግ፣ ባለሀብት ወደዛ እንዳይመጣ ማድረግ የሚሰሩ ስራዎች አሉ። ይሄ በቀጥታ በህብረተሰቡ ላይ ብቻ የሚያርፍ አይደለም። በነገራችን ላይ ይሄ በግልጽ መታወቅ የሚኖርበት ነገር ነው። ባለፉት ዓመታት የነበሩት ሁኔታዎችን ስናይ ህብረተሰቡ ብቻ ተጠያቂነት ያለበት አይደለም። አካባቢውን የሚመሩ ሰዎች ሁሉ ህብረተሰቡ ወደዛ ውስጥ እንዲገባ engage እንዲያደርግ አድርገውታል። በአጋጣሚዎች በነበሩን አጋጣሚዎች ፕሮጀክቶችን እንደገና ወደ ስራ ለመመለስ በምናደርገው ክትትል ላይም ብዙ ያገኘናቸው ልምዶች አሉ። አንደኛ ህብረተሰቡ በማግስቱ ልጆቹ ስራ አጥተው እንደገና ወደ መንገድ ላይ መቀመጥ የሚዳረጉበት ሁኔታዎችን አይተናል። ያንንም መሳሳታቸውን የሚቀበሉበት ሁኔታዎች አሉ።
ባለሀብቱ ስሙ ይተርፈዋል እንጂ ሌላው ተጠቃሚው አካል የአካባቢው ነዋሪ ነው እና እያንዳንዱ ማህበረሰብ ልክ የራሱን ቤት እንደሚጠብቅ ሁሉ፣ የራሱን ቤት እንዳይደፈርበት እንደሚፈልግ ሁሉ፣ ይሄ ድርጅትም የብዙ ሰዎችን ከ1000 ምናምን በላይ፣ ከ1200 በላይ family hold አድርጎ የሚያሰራ ድርጅት እስከሆነ ድረስ ማንም ሰው respect ማድረግ አለበት። ማንም ሰው እያንዳንዷ ነገር እንደ ራሴ ብሎ መያዝ አለበት፣ እንደ ራሱ ማየት አለበት እና አሁንም እያደረግን ነው። ብዙ ነገሮችን awareness እየፈጠርን ነው። ለይሄ ድርጅት ለህብረተሰቡ ነው አይደለም ለህብረተሰቡ፣ ከዛም አልፎ ከሌላ አካባቢ መጥተው የሚሰሩ ብዙ ሰዎች አሉ። Plus to that ደግሞ the whole ኢትዮጵያን ነው cover እያደረገ ያለ በ consumption ኑ።
እንደ አጠቃላይ ግን ዘላቂ መፍትሄ ለመስጠት ፖሊስ የሚሰራቸው በጣም በርካታ ስራዎች አሉ። ለምሳሌ እንደ አዲስ አበባ ብትመለከተው አንደኛ ፖሊስ ከኢንቨስትመንት ተቋማት ጋር፣ የኢኮኖሚ የጀርባ አጥንት ከምንላቸው ተቋማት ጋር በተገናኘ ህብረተሰቡ ግንዛቤ እንደሚኖረው ፖሊስ ያገኛቸውን መድረኮች በሙሉ ይጠቀማል። ምክንያቱም የሁሉም ነገር መሰረት ግንዛቤ ነው፣ ማወቅ ነው። አንዳንድ ጊዜ የሚፈጠሩ ችግሮች መነሻቸው አለማወቅም ሊሆን ይችላል። አለማወቅ በተወሰኑ negative በሆኑ ሀሳቦች የመመራትም ችግር ሊሆን ይችላል። ስለዚህ ይሄን ነገር ለማጽዳት ከህብረተሰቡ ጋር በሚኖረን ማንኛውም መድረክ ላይ ከነዚህ ተቋማት ጋር በተገናኘ የወንጀል መከላከል ስራዎች በምን አይነት አግባብ እንደሚከወኑ ስራዎች እንሰራለን።
ይሄ ፋብሪካ እዚህ መቋቋሙ ለእኔ ያስገኘልኝ ጥቅም እንዳጠቃላይ ኑሮዬን አሸንፎልኛል። ከዛሬ ወደ ነገ ህይወትም እንድቀጥልም እያደረገኝ ነው። በዛ ላይም ደግሞ practical ም እያየሁም ህይወቴንም ኑሮዬንም እያስተዳደርኩበት ነው የምገኘው። እንደ ተቀጣሪ ሁነን ሳይሆን እኛ እየሰራን ያለን እንደ ግል ሀብቴ ይሄ ፋብሪካ ቢኖር ነው እኔ ከነገ ከእጅ ወደ አፍ ማገኘው። ገብቶሃል? ከእጅ ወደ አፍ ማገኘው ይሄ ፋብሪካ ቢኖር ነው። ከውጭ ያሉትን ሰዎችም ቢሆን ስለዚህ ፋብሪካ የሆነ ነገር ቢሉ አፋቸውን ነው በነገር ማስዛቸው። ለምን ባለሀብት ባለቤት እንደ ባለቤትነት ስሜት ይሰማኛል። ለምን እያስተዳደረኝ ነው፣ እየሰራሁበት ነው። ለባለሀብቱ ምንም የሚጠቅመው ነገር የለም። እኛ ነን እየተዳደርንበት ያለ ነው።
ታዲያ እነዚህን ኢንዱስትሪዎች የመጠበቅ ኃላፊነት የሁሉም በመሆኑ ሁሉም የህብረተሰብ ክፍል የበኩሉን መወጣትና ግንዛቤው ለሌላቸው ደግሞ ግንዛቤ የሚያስጨብጥ ስራ በሰፊው ሊሰራ ይገባል።
ህብረተሰቡ ፕሮጀክቶችን እንደ ራሱ ሊጠብቅ የግድ ይለዋል። በማንም በኩል በምንም በኩል የሚመጡ ተጽዕኖችን መቋቋም መቻል አለበት። ምክንያቱም ልጆቹን ሊቀጥርለት የሚችል፣ የእሱንም ህይወት ሊያስተካክልለት የሚችል፣ አካባቢውን ሊያለማለት የሚችል፣ ትምህርት ቤቶች የሚከፍትለት፣ ጤና ጥበቃ ጤና ኬላዎችን የሚያቋቁምለት፣ በአብዛኛው ፕሮጀክቶች አካባቢዎቹ ላይ ላሉ ህብረተሰብ ትምህርት ቤት ይከፍታሉ፣ ውሃ ይሰጣሉ። ስለዚህ ይህ ከፍተኛ የሆነ ጥቅም መሆኑን አውቆ protect ሊያደርግ ይገባል። Even ከባለ ሀብቱ አካባቢ ያሉ ስህተቶች ካሉም ህብረተሰቡ የራሱን ልክ እንደ community ው የሚያቋቁሟቸው እንትኖች አሉ። በዛ አማካኝነት ከባለ ሀብቶች ጋር መነጋገር ይቻላል። የሚመለከታቸው የመንግስት መስሪያ ቤቶች ይህን ጉዳይ ቢመለከት interfere ማድረግ ይችላሉ። በባለ ሀብት አካባቢ ያሉ ችግሮች ካሉ ማስተካከል የሚቻልበት ሁኔታዎች ነው አሁን ያሉት። ስለዚህ ምንም እንኳን ከባለ ሀብት በኩል ስህተት ቢኖር እንኳን ነው የምንለው፣ በእኛ በኩል ህብረተሰቡ የራሱ መሆኑን ማወቅ አለበት።
የጋራ መጠቀሚያዎቻችን የሆኑ አጠቃላይ በአገሪቷ ላይ በከተማችን ላይ ያሉ ጉዳዮች ላይ ለሆነ አካል በተሰጠው ኃላፊነት ብቻ ስራዎች ተሳልጠው አይሄዱም። ለምሳሌ ሰላምና ደህንነትን ጉዳይ ስትመለከት ከፖሊስ ስራ አንጻር ፖሊስ የተሰጠው ኃላፊነት ነው። በአዲስ አበባ ላይ ለምሳሌ በከተማችን አዲስ አበባ ላይ የህብረተሰቡን ሰላምና ደህንነት የመጠበቁ ጉዳይ በኃላፊነት ለፖሊስ ቢሰጠውም ፖሊስ ስራውን ብቻውን ይሰራዋል የሚለው ነገር ያው የሚታወቅ ነው። ለዚህም ነው ቅድም ላልኩ ስራዎች ከህብረተሰቡ ጋር በሚኖሩን መድረኮች፣ የግንኙነት መስመሮች፣ በሚዲያዎቻችን በአጠቃላይ ከህብረተሰቡ ጋር ጥብቅ የሆነ የስራ ትስስር እንዲኖረን የምንደክመው እለት እለት ወደን አይደለም።
ተቃውሞውን ለመግለጽ ኢንቨስትመንት ማቃጠል የለበትም። አስፈላጊ ነው ከተገኘ ሰላማዊ ሰልፍ አድርጎ መሄድ ያለበት ቦታ ላይ መሄድ ይጠበቅበታል እንጂ፣ በየወረዳው መሄድ ይጠበቅበታል እንጂ የኢንቨስትመንት site ኦችን እያቃጠለ፣ ሀብት እያባከነ፣ በሌለን ሀብት ላይ ድህነት ላይ ድህነት እየጨመርን መሄድ በፍጹም አይጠበቅብንም። ስለዚህ ህብረተሰባችን አሁንም ባለ ሁኔታ በተቻለው መጠን ሊገነዘበው የሚገባው ነገር ቢኖር እያቃጠለ ያለው፣ እያወደመ ያለው፣ እያጠፋ ያለው የራሱ ሀብትና ንብረት ነው። እባካቸው አደራ ከአሁን በኋላ እንደዚህ አይነት ነገሮችን እናቁም ነው የምለው።